ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲዩብ ተከታታዮች እንዲሁም ተመልካቾች ቤተሰቦች እንዴት ናችሁልኝ? እኔ በጣም በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ መልካም ነው። እንሻላ ዛሬም እንደተለመደው በሌላ ቪዲዮ መጥቼላችኋለሁ። ቪዲዮውንም እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁኝ። መጀመሪያ ሶፊ ቲዩብን ቤተሰብ ያላደረጋችሁ ካላችሁ ሶፊ ቲዩብን subscribe በማድረግ የደወል ምልክቷን በመጫን ወይም ደግሞ በማጥቆር ቤተሰብ እንደሆኑ በአክብሮት ጠይቃለሁ። ቪዲዮ ከተመቻችሁ like፣ share በማድረግ ሁላችሁም የበኩላችሁ እንድትወጡ በአክብሮት ጠይቃለሁኝ። እንሻላ ዛሬ ያው የምነግራችሁ ወይም ደግሞ ካነበብኩት ከተረዳሁት የምነግራችሁ የማካፍላችሁ ጤና አዳም ብዙ የጤና በረከቶች እንዳሉት መጠኑ ሲበዛ በጣም ከባድ ንጥረ ነገር እንደሆነና ጉዳቱን እንደሚያመዝን እሱን ባነበብኩትና በተረዳሁት መልኩ እነግራችኋለሁኝ። ኢንሻላ ቪዲዮውንም ሰምታችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። ዛሬ የምነግራችሁ ያው ስለ ጤና አዳም ነው። ጤና አዳም በሀገራችን ሁላችንም የማናውቅ የለንም፣ ሁላችንም እናውቃለን። እኔ ጥቅሙን እንጂ ጉዳቱን እስከ ዛሬ ድረስ የማውቀው ነገር የለኝም። ያው አንብቤ ነው ማለት ነው ዛሬ ያገኘሁትኝ። ያው ጤና አዳም በጣም ብዙ ጠቀሜታዎች አሉት። እንደምናውቀው ከሆነ ለቡና፣ ለተለያዩ ቅመማቶች፣ እንደዚህ ጉንፋን ሲይዘን ለብዙ ለብዙ በሽታዎች በጣም ፈውስና ሀሪፍ ነገር እንደሆነ ነው የማውቀው ማለት ነው። ግን ሲበዛ በጣም ከባድ አደጋ እንዳለው ነው ዛሬ ያነበብኩትና የተረዳሁት። ኢንሻላ እሱን ወደ እናንተ ያነበብኩትን አካፍላችኋለሁ ማለት ነው። ጤና አዳም ብዙ የጤና በረከቶች እንዳሉት ሁሉ መጠኑ ሲበዛ ጽንስ እስከ ማስወረድ የሚያደርስ አደገኛ ንጥረ ነገር ወይም ደግሞ ተክል ነው ይላል። በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛ እና ከአንጀት መታወክ ጋር ለተያያዙ አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ሕክምና ሲውል ቅጠሉ ከተከተከተ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተደምጦ ወይም ደግሞ ተፈጭቶ ሲልም ደግሞ ለኪንታሮት በሽታ ይወሰዳል ይላል መረጃው። በሰሜን አፍሪካ በሚገኙ ሀገሮች ደግሞ ከተክሉ ተዘፍዝፎ በሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመምና ለአንጀት መታወክ ይወሰዳል። የጤና አዳም ሽታ በጣም ጠንካራ በመሆኑ የተነሳ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙበታል። በአልጀዚራ ሰዎች ተክሉን ከተዘፈዘፈ በኋላ በሚገኘው ፈሳሽ በጠብታ መልኩ በአፍንጫ ይወስዱታል። በተለይ ለህፃናት ይህ ሕክምና የሚሰጠው ለሚያስመልስና ትኩሳት ባለበት ነው ይላል። በመሆኑም ጤና አዳም አንድ ቀንድ አውጣና ሶስት አጥቂ ያሉ ነፍሳትን የማራቅ አቅም ስላለው በጓሯችን ቢኖር ተመራጭ ነው። እንዲሁም ለቁንጫ መድኃኒት ነው ይላሉ ማለት ነው፣ ይባላል ማለት ነው። ማለት መረጃው እንደሚለው ከሆነ ማለት ነው። እና ያው በጣም ሽታው በጣም አደገኛ ኃይለኛ ስለሆነ ማለት ነው። እንደገና ደግሞ ያው ታውቃላችሁ ጉንፋን ሲይዘን በውሃ ለራሱ አንፈቅፍቀን መታጠን፣ እንደገና ደግሞ በሻይ መልኩ ለራሱ አፍልተን መጠቀም እንችላለን ማለት ነው። እና በጣም ሀሪፍ ነው ማለት ነው። ያው የተለያዩ ነፍሳቶችንም ያኔ ያርቅልናል ማለት ነው። ይሄ ያው ጥቅሙ ነው ማለት ነው። ኢንሻላ ያው ወደ ጉዳቱ ደግሞ እሱን ደግሞ አነብላችኋለሁ ማለት ነው።
የጤና አዳም የተለያዩ የጤና ጥቅሞች። ጤና አዳም በጡንቻ ላይ የሚያጋጥም ህመምን፣ ውጥረትና የወር አበባ ወቅት የሚያጋጥም ህመምን የማርገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋት ባለሙያ በማማከር መሆን አለበት። በሻይ መልኩ በመጠቀም ለሽንት ቧንቧ፣ ለአንጀትና በአጠቃላይ ለደንደኔ ኢንፌክሽን መድኃኒት መሆን ይችላል ይላል። ጤና አዳም ለምግብ መመረዝ በተለይ ደግሞ ሳልሞኔላ የተባለውን ባክቴሪያና ሌሎች አደገኛ ተህዋሲያን ሊከላከልልን ይችላል ይላል። ከዚህ በተጨማሪ ጤና አዳም የጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል ለማለትም የአራጊነትን ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥመን ብንጠቀመው ሊያረጋጋን ይችላል ይላል። በጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ እባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ይኸውም የተነደፍነው የነርቭ ስርዓት ላይ እክል በሚፈጥሩ የመርዝ አይነቶች ከሆነ ነው። ጤና አዳም በአንጓ ላይ የሚያጋጥመው ብግነትን ሰከን የማድረግ ኃይል ስላለው ችግር ያለበት ሰው አንድ ወይም ሁለት ብርጭቆ በሻይ መልክ ቢጠጣ ወይም ቢጠቀም እፎይታን ሊያገኝ ይችላል ይላል። የጤና አዳም ዘይት ዘመናዊ ዓለም አቀፍ ለሳሙናዎች፣ ለኮስሞቲክስ ምርቶች ጥሩ መዓዛ ጥቅም ላይ ይውላል። ይህ ዘይት በመጠኑ ሲበዛ የመርዛማነት ባህሪ ስላለው በቀጥታ በቆዳ ላይ በጥቅም ላይ አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞች እንዳስገኝ ጥናቶች ያሳያሉ ይላል። ይኸውም የጸረ ፈንገስ ባህሪ ስላለውና የቆዳን ማጥራት አቅም ስላለው ነው ይላል። እሺ፣ የጤና አዳም የጎንዮሽ ጉዳት፣ አሁን ደግሞ ወደ ጉዳቱ ማለት ነው። ጉዳቱ ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን ሰውነት ውሃ ሊቋጥር እንዲሁም ሊቀላ ይችላል ይላል። በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝን ሊያስከትል ይችላል ማለት ነው። በተለይ ደግሞ ጽንስ ያላቸው እናቶች ወይም ደግሞ ሴቶች በከፍተኛ መጠን ከተጠቀሙ ጽንሳቸውን ሊያስወርድ ይችላል። እንዲሁም ከፍተኛ የሆነ የጨጓራ ህመም ሊያስከትል ይችላል። ይህ በመሆኑ በዘመናዊ ዓለም አቀፍ የጤና አዳም የሕክምና አገልግሎት የተገደበ እንደሆነ መጥቷል ወይም ደግሞ ያስታውቃል ይላል መረጃው ማለት ነው። የዛሬው ቪዲዮ ወይም ደግሞ የዛሬው ይሄንን ይመስላል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ። እና ያው ሁላችንም መረዳት ያለብን ጤና አዳም ብዙ ጠቀሜታዎች እንዳሉት ሁሉ ጉዳቶቹም ያመዝናሉ እና ሁላችንም ያው ጤና አዳም እናውቃለን፣ እንጠቀማለን። ሁላችንም በአግባቡ በመጠኑ ልንጠቀም ይገባል ማለት ነው። እና ሁላችሁም ቪዲዮውን ሰምታችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። እኔም ያው በተረዳሁት እንዳልኳችሁ አንብቤ ካገኘሁት መረጃ ነው ያካፈልኳችሁ። እኔም ደግሞ ጥቅሙን እንጂ ጉዳቱን እንደዚህ ለይቼ አላቅም ነበር ማለት ነው እስከ ዛሬ። እና ኢንሻአላህ ሁላችሁም ተጠቀሙበት እላለሁኝ። አመሰግናለሁ ስለተከታተላችሁኝ፣ አብራችሁ ስለቆያችሁ በጣም ከልብ ከልብ ነው የማመሰግነው። ኢንሻአላህ ያው እንዳልኳችሁ ሶፊ ቲዩብን subscribe ያላደረጋችሁ ካላችሁ ሁላችሁም subscribe ማለት ቤተሰብ ያልሆናችሁ፣ ከዚህ በፊት ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ወይም ደግሞ በማጥቆር ቤተሰብ የሆኑ፣ ቪዲዮ ከተመቻችሁ like፣ share በማድረግ የበኩላችሁ እንድትወጡ በአክብሮት ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። Bye bye።